ገና በልጅነቷ ወደ ትዳር ዓለም የገባች ወይዘሮ ትርንጎ ሞላ የትዳር ሕይወቷ እንዳሰበችው አልተሳካላትም። ሶስት ልጆችን እንዳፈራች ነበር ከትዳር አጋሯ ጋር የተለያየችው። ኑሮ እየከበዳት ሲመጣና ልጆቿን መመገብ ሲያቅታት ደግሞ የተሻለ ስራና ኑሮ ፍለጋ ጉዞዋን ወደ አዲስ አበባ አደረገች። ነገር ግን ከተማዋም እንዳሰበችው አልሆነችላትም። ሁለት ሶስት ስራዎችን መስራት ግድ ሆነባት።
በጣም ነበር ሌሊትና ቀን ነበር የምሰራ። እዚህ ወደ አዲስ አበባ ስመጣ ያው ታውቂያለሽ የኑሮ ሁኔታ፣ ሶስት ልጆች ነበር ያሉኝና እነኛን ሶስት ልጆችን ለማሳደግ ለማስተማር በጣም ከባድ ነበር። ቀን ስራ እንኳን አልቀረኝም። እስከ ኮብልስቶን ድረስ ሄጄ የመጀመሪያ ጊዜ እኔ ነበርኩ ኮብልስቶን ላይ ተሳትፌ እየሰራሁት ማለት ነው። ተመላላሽም እየሰራው በጣም ኖሬ ነበርና እንደዛው ቆይቼ ቆይቼ ደግሞ እግዚአብሔር እድል ሲሰጠኝ ህጻናት መቆያ ላይ ተቀጥሬ እየሰራው ነበር እስከ 10 ዓመት ድረስ ማለት ነው። ጠዋት 12 ሰዓት ይህን ስራ ላይ እሰማራለሁ፣ እሰራለሁ። ከምሽቱ 1 ሰዓት ከሴ እንወጣለን። ለልጆች የተወሰነች ነገር ሰርቼ እኔ ሌሊት እንጀራ ጋገራ ነበር የሚሄደው ተቀጥሬ ማለት ነው።
የትርንጎን ዕጣ ፈንታ የሚጋሩት ወይዘሮ ልዩ ወርቅ አሰፋና ራሂል ዘውዴም ኑሮን ለማሸነፍ በርካታ የስራ መስኮችን ቢሞክሩም ሕይወት እንዳሰቡት ቀላል ሳትሆንላቸው ትቀራለች።
ጽዳት ሰራ ነበረ፣ ያለቁ ህንፃዎችን ኮንዶሚኒየም ውስጥ ማለት ነው። ከዛ በተረፈ ደግሞ ቤት ደረቅ እንጀራ ጋግሬ ያስረክባለሁኝ። ባልትና ሽሮ በርበሬ ያዘጋጃለሁ። ከዛ በተረፈ ደግሞ የተሻለ ነገር ሲገኝ እንደዚህ ጉልትም ሰርቻለሁ።
እኔ ከዚህ በፊት ብዙ ስራ ሰርቻለሁኝ። በራሴ በግሌም በተቋምም በኩል ሰርቻለሁኝ። እያንዳንዱን ሳልፍበት ግን እዚህ አራብሳ ላይ ስንመጣ ልጄን ለማሳደግ ነው ቁጭ ያልኩት። ወጥቼ ለመግባት ይመሻል። ስለዚህ ቤቱ ባዶ ነው፣ ልጄ የሚጠብቅ የለም። እነዛን ሁሉ ክፍተቶች ለመሙላት ተቀምጫለሁ። በተቀመጥኩበት ጊዜ ጎደለ ወይ የሚባለው በጣም ይጎላል፣ በጣም ይጎላል። እንኳን ልጅ ይዘሽ ብቻሽን ይጎላል።
በአዲስ አበባ በ2012 ዓ.ም ሁለተኛው ዙር የሴፍትኔት መርሃ ግብር መተግበር ሲጀምር እነ ትርንጎም የእድሉ ተጠቃሚ ሆኑ።
ያው እንደዛ እየሰራው ያለው የሴፍትነት አካል አገኙን፣ መዘገቡኝ። እግዚአብሔር ስጣቸውና ያው እሱን ከገባው በኋላ ደግሞ በጣም ትልቅ ድጋፍ ለእኔ ማለት ነው። ያ ከሴፍትነት የምናገኘውን ብር እንዲያስተማሩንም አንደኛ ውስጤ ተጎድቷል፣ አላማ አለኝ። በአላማዬ ላይ ደግሞ ድጋፍ አገኘው።
የቤት ኪራይ መክፈልም በአጠቃላይ ያለውን ነገር ማድረግ የማልችልበት ደረጃ ላይ ነው ሴፍቲኔት የደረሰልኝ። ይሄ ፕሮግራም ለእኔ በጣም ብዙ ነገር ያስተካክሏል። የሰራሁትን እንዴት መጠቀም እንዳለብኝ ሁሉ ከስልጠናዎች ብዙ ትምህርቶችን ብዙ እውቀቶችን አግኝቻለሁ። ገንዘብን እንዴት መጠቀም እንዴት መያዝ እንዳለብኝና እንዴት መስራት እንዳለብኝ ብዙ ነገሮችን አግኝቼበታለሁ። ከዛም በኋላ ነው ብርቱ እንደሆን ያደረገኝ የረዳኝ፣ ጠንክሬ እንድሰራ መውደቅም እንዳለ ሁሉ መነሳትም እንዳለ ትልቅ ተስፋ ያደረኩበት ከዛ በኋላ ነው፣ ከዛ ስልጠና በኋላ ነው።
በዛ ሰዓት ወጥቶ ራሱ ጠዋት ወጥቶ ያንን ስራ መስራት ንቁ ያደርጋል። የመጀመሪያው ልጆች እናት ነን፣ ልጆች ትተን ነው የምንወጣው፣ ግን ንቁ ያደርጋል የመጀመሪያው። ሁለተኛ ስራን ሳንንቅ ስንሰራ በዛች ባጭር ሰዓቱ ሰርተን ስንገባ ትደግፋለች፣ የሆነ ነገርም ቢሆን ማለት ነው። ምክንያቱም ወጥተን አይደለም ይህን ስራ ያገኘ ነው፣ ቤት ለቤት ተጉዘው መጥተው ህይወታችንን አይተው ኑሯችንን አይተው ነው እና በእጣ ወይም የተለጠፈ ነገር ኖሮ አይደለም። ስለዚህ በዛ መሰረት ስንገባ አብዛኞቻችን በጣም የባሰ በጣም ብዙ ደካማ እናቶች አሉበት፣ በጣም ደካማ እናቶች እህቶች አሉበት። የባሰ በጣም የሚያሳዝን ህይወት ቢኖሩ አሉ፣ ግን ይደግፋቸዋል።
በሴፍትኔት ስራው በወር ከሚያገኟት ገቢ በመቆጠብና ብድር አፈላልገው አሁን በተለያዩ የንግድ መስመሮች ላይ ተሰማርተዋል።
ከዛ የተወሰነ እዛ ላይ ከምናገኘው ትንሽ ሳንቲም ቆጠብኩኝ። እቁብ ትንሽ አጠራቅም ነበረ። ከዛ ከተሰጠኝ ብር ላይ ጨምሬ ሁለት ጓደኞችን ጨምሬ አሁን ሶስት ሆነን ነው እየሰራን የምንገኘው።
ከሴፍትነት የምናገኘውን ብር እንዲያስተማሩንም አንደኛ ውስጤ ተጎድቷል፣ አላማ አለኝ። በአላማዬ ላይ ደግሞ ድጋፍ አገኘው። እሱ ላይ ብድር ጨመርኩበት። ይኸው ለዚህ እድል ፈጠራ አደረሰኝ።
ወደዚህኛው ደግሞ ጨረታ ተቀበልኩኝና የጨረታ ፕሮግራም ሲደረግ ጨረታውን ወስጄ አሸነፍኩኝ። ስለዚህ ሴፍትኔቱ ገንዘብ ሲመጣ የቤት ኪራይ ከፈልኩት፣ እሱን መነሻ ሆኔ ማለት ነው። እንደገና የራስ አገዝ ድርጅት ውስጥ አባል ነኝ። ራስ አገዝ ብድር ያመቻችልናል ለሴቶች ብቻ። ያንን ተጠቅሜ በብድሩ መሰረት ከሱ ድጋፍ አገኘሁኝ፣ በሱ ጀመርኩኝ። እንደገና ቤተሰብም ድጋፍ አደረገልኝና ይህን የመሰለ ስራ ላይ ይገኛለሁ ማለት ነው።
ዓላማ ካለ ከትንሽ ነገር ተነስቶ መለወጥና መቀየር እንደሚቻል የሚናገሩት ተጠቃሚዎቹም ከተረጂነት መንፈስ በመላቀቅ ራስንና ቤተሰብን በኢኮኖሚ መደገፍ ይቻላልም ይላሉ።
ምንም አንድ ብር ዜሮ ከዜሮ ተነስቼ ነው እዚህ ላይ የደረስኩት። ዛሬ እንግዲህ እስከ 8 ሰራተኛ እየቀጠርን ነው ያለነው ማለት ነው፣ ከስሬ ያሉት ማለት ነው።
ከኔ ጋራ እስከ 9 ልጆች ምናምን ሆነን ነው የምንሰራ እዚህ ጋር።
እንትን ካልኩ በኋላ የተሻለ ነገር አግኝቻለሁኝ። ልጆችን በአግባቡ መርዳትና ማስተማር ችያለሁ። እኔም መንቀሳቀሻ ሆኖኛል።
ተጠቅመናል፣ ጥሩ ሰርተናል፣ እኛን አግባብቶናል።
በአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ የምግብ ዋስትና ዳይሬክቶሬት ዳይሬክተር አቶ ሰለሞን ሞላ በሁለተኛው ዙር የሴፍትኔቱ ተጠቃሚ ከሆኑ ዜጎች ውስጥ 92% የሚሆኑት ወደ ተግባር መግባታቸውን አብራርተዋል።
በሁለተኛው ምዕራፍ ተጠቃሚ የሆኑ ወደ 109,918፣ በቤተሰብ ደረጃ ደግሞ ወደ 31,693 የሚሆኑ የቤተሰብ ተወካዮችን የህይወት ክህሎት ስልጠና፣ የተለያየ የአመለካከት ስልጠና፣ የምክርና ድጋፍ አገልግሎት እየሰጠን በመረጡት የንግድ ዘርፍ business skill መሰረት training ሰጥተን፣ ስልጠና ሰጥቷቸው ኑሯቸው በዘላቂነት እንዲያሻሽሉ ድጋፍ እያደረግን እንገኛለን። እስካሁን እንግዲህ በ4 ወር ነው እንግዲህ የገንዘብ ስጦታ ከተሰጣቸው በኋላ 92% የሚሆኑ ተጠቃሚዎች ራሳቸው እንዲችሉ ወደ ስራ መግባት የቻሉበት ሁኔታ አለ ማለት ነው።
እነ ትርንጎ በተሰማሩበት የንግድ ዘርፍ ውጤታማ በመሆን ለተወሰኑ ዜጎች የስራ ዕድል የፈጠሩ ሆነዋል። የመስሪያ ቦታ ቢመቻችላቸው ደግሞ ከዚህ በላይ መስራት፣ ከዚህ በተሻለ መለወጥ እንደሚችሉም ይናገራሉ።